በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወቴ ስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 17 እንጀምራለን። ወደ ጥያቄው። በመንፈሳዊ ሕይወቴ ድንግልናዬን ጠብቄ በቅዱስ ቁርባን ተወስኜ የምኖር የ20 ዓመት ወጣት ነኝ። ቤተሰቦቼ ለማላቀውና በሕይወትም ለማይመስለኝ ሰው ሊድሩኝ ፈልገው አለመስማማቴን ስነግራቸው ረግምሻለን በማለት አስፈራርተው በሽታ እንድቀበል አድርገውኛል። የወደፊት ሕይወቴን ሳስበው ግን በጣም እፈራለሁ። አሁን አሁንማ ለማልዘልቅበት ሳገባ ለሚቀረው እያልኩኝ ከመንፈሳዊ ሕይወት እየራኩኝ ነው። በሌላ መልኩ ደግሞ ከቤተ ክርስቲያን መራቅ ስጀምር የዓለም ፈተና ያስጨንቀኛል። በአጠቃላይ ለመንፈሳዊ ሕይወት ግድ የለሽ ሆኛለሁ። ምን ይሻለኝ ይሆን ትለናለች እህታችን።
መልካም ውድ እህታችን፣ አንቺ ያስጨነቀሽ ነገር መንፈሳዊነትሽ፣ ሃይማኖትሽ እንጂ ስጋዊ ፍላጎትሽ አይደለም። ሕይወትሽ ከእግዚአብሔር ሕግ ከስርዓተ ቤተክርስቲያን እንዳይወጣ ነው የተጨነቅሽው። ይህም ለአምላክሽ ሕግ መቅናትሽን ለሕገ ቤተክርስቲያን መቆምሽን የሚያሳይ ነው። ስለዚህ የታመንሽለት አምላክ ይጠብቅሻል፣ የተገዛሽለት ሕግ መሪ ይሆንሻል። ሰለስቱ ደቂቅ ለአምላካቸው ሕግ ብለው ወደ እቶን እሳት ለመጣል ወደዱ። አምላካቸውን ያውቁ ነበርና ለጊዜው በምድራዊ እሳት ተቃጥለው በሰማዕትነት እንዲያርፉ ፈቀዱ። አምላካቸው አልተዋቸውም፣ መልአኩን ልኮ ታደጋቸው። በዚህ በትንቢተ ዳንኤል ምዕራፍ 3 ቁጥር 13 እስከ 30 ላይ የምናገኘው ነው። ያለምንም ጥርጥር የፈጸሙት ተግባር ለሌላው ትምህርት ሆኖ ዛሬም እኛ የምንማርበት ነው። ክርስቲያኖች ወላጆቻቸውን ያከብሩ ዘንድ የእግዚአብሔር ትእዛዝ ነው። የምንም ጥያቄ የለውም። ለሙሴም የተሰጠ ኋላም ጌታችን መጥቶ በትምህርትም በተግባር የሚያሳየን ነው። ለወላጆች አለመታዘዝ ኃጢአት ነው፣ ምንም ጥያቄ የለውም። ነገር ግን ለወላጆች መታዘዝ ማለት ኃጢአት ስሩ ሲሏችሁ እሺ በሉ ማለት ግን አይደለም። በፍጹም ይሄን ልትይዢ ይገባል እህታችን። ቅዱስ ጳውሎስም በመልእክቱ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይህ የሚገባ ነውና ብሎ በዚህ በኤፌሶን መልእክቱ ምዕራፍ 6 ቁጥር 1 ላይ እንደውም ይጨምርና እድሜያችሁ በምድር ላይ እንዲረዝም ብሎ ይናገራል። ግን በጌታ ታዘዙ ነው ያለው። ይህም ስለ እግዚአብሔር ብሎ የሚደረግ ሕገ እግዚአብሔር እስካልጣሰ ድረስ መሆኑን ያጠይቃል። ወላጆችሽ ሀብት፣ ዘር፣ ቋንቋ፣ እውቀት ወይም ሌላ ምድራዊ መመዘኛ ተመልክተው በሃይማኖትና በምግባር የማይመስልሽን ሰው እንድታገቢ ያቀረቡልሽን ሀሳብ አለመቀበልሽ ወይንም እምቢ ማለትሽ የሚደርስብሽ ምንም አይነት ችግር አይኖርም። እንረግምሻለን ማለታቸውን ተመልክተሽ ብቻ ወደማትፈቅጂው ኑሮ መግባትም የለብሽም። የቤተሰቦችን ፍላጎት የአንቺ የውዲቷ ልጃቸውን የወደፊት ደስታ እንጂ ሐዘን፣ ፍቺ፣ የስቃይ ኑሮ አይመኙም፣ አይፈልጉም ያንን ማሳየት። ስለዚህ ይህንን ይረዱልኝ ዘንድ ሳትሰለቺ ወደ ንስሐ አባትሽ ወደ አንቺ ወይንም ደግሞ ወደ አባታቸው ወይንም ደግሞ እነርሱ በሚያከብሯቸው የቤተሰብ አባላት ወይም ዘመዶች፣ ጓደኞች አስመክሪያቸው፣ አዘክሪያቸው። ምንም ቢሆን ወላጆችሽ ናቸውና ቁርጥ ሀሳብሽን ተመልክተው ልባቸው መመለሱ አይቀርም። ይሄንን ደግሞ የሚያደርገው ያንቺ ተስፋ መቁረጥ፣ ተስፋ ማጣት፣ ከቤተ ክርስቲያን መቅረት፣ መንፈሳዊነትን ገሸሽ ማድረግ አይደለም። ይሄን በደንብ ልታሰምሪበት ይገባል። መጸለይ መጾም ነው እንጂ ተስፋ መቁረጥ ያንን ሊያደርግ አይችልም። ቤተሰቦችሽን መቀየር የሚችለው ያንቺ መጸለይ፣ መጾም፣ መትጋት ነው። ለመርዶኪዮስ የተዘጋጀውን የመሰቀያ እንጨት ለሃማ ያደረገ አምላክ የዶኪማስን ለቅሶ ደግሞ ወደ ደስታ የለወጠች እመቤታችን ያንቺን ሐዘን በደስታ ትለውጣለች። ስለዚህም መጾምሽን መጸለይሽና መቁረብሽን አታቋርጪ። በተጨማሪም በፍትሐ ነገሥት አንቀጽ 24 ቁጥር 866 ላይ ከወንድና ከሴት እያንዳንዱ ካልወደዱ ሌላ ሊያገባቸው እንዳይገባ ይናገራል። ማንኛውም ጋብቻ መፈጸም ያለበት በተጋቢዎች ፈቃድ ነው። ያለ እነርሱ ፈቃድ ምንም ነገር መሆን የለበትም። ያንቺም ከዚህ የተለየ አይደለም። ያለ አንቺ ፈቃድ ጋብቻ መፈጸም የለበትም።
ይህንን አለማድረግሽ የሚያመጣው እርግማንም በእግዚአብሔር ዘንድ ተቀባይነት ያለው አይደለም። ይሄ ሊያስጨንቅሽ አይገባም። ባንቺ ላይ ኃይል ያለው እርግማን የለም። የእግዚአብሔር ትእዛዝ ከጠበቅሽ እግዚአብሔር በረድኤቱ በቸርነቱ ይጠብቅሻል፣ ይጋርድሻልና ባንቺ ላይ ምንም አያመጣም። እህታችን እግዚአብሔር ታሪክሽን ቀይሮ የምትፈልጊውን ባል ወይንም የነገ ሕይወትሽን አግኝተሽ መልካም ፍሬ እንድታፈሪ እንመኛለን። ይቆየን።